ተመልካቾቼ እንደምን ዋላችሁ። ዛሬ የማሳያችሁ የሰላጣ ፍትፍት ነው። ምን ያስፈልጋል የሚለውን ከማሳየት በፊት ሰላጣ እንዴት ይጠቅማል የምንለውን እናያለን። እንዴት ነው ከጊዜ ጋር ስናይ ወጥ በሌለ ሰዓት ወይም መስራት ባቃተን ሰዓት በቀላሉ ሊደርስልን የሚችል የምግብ የማባያ ክፍል ነው። ሌላው ደግሞ ምግብ አንዳንድ ጊዜ አልበላ ሲለን በቀላሉ ሊበላን የሚችል ክፍል ነው። ስለዚህ ልንጠቀምበት ይገባል ማለት ነው። ብዙ ጥቅም አለው። ላቁላላ እንዲህ ላድርግ የሚባል ነገር የለም። እንደገና ለአይነትም ይቀርባል፣ ለድግስም ይቀርባል። መጠኑን ጨምሮ ማለት ነው። ምን ጊዜ መጠን ላይ እንደ ተመጋቢው ነው የምናደርገው። ካልሆነ ፍሪጅና ማስቀመጫ ከሌለን ይበላሻል። ፍሪጅ ውስጥም ብዙ ጊዜ የቆየ ብዙ ላይጥም ይችላል። በተለይ ሰላጣ ማለት ነው። አይቆይም ማለት አይደለም። ፍሪጅ አድርገን የተወሰነ ቀን እንጠቀምበታለን። ቢያንስ 3 ቀን እንጠቀምበታለን። ስለዚህ እንግዲህ ይሄንን ምግብ ከምንድን ነው የምንሰራው የሚለውን እናያለን። እና ምን ያስፈልገናል? የሰላጣውን ፍትፍት ለመስራት ቲማቲም ያስፈልጋል። እነዚህ ሁለቱም ቲማቲሞች ናቸው። ቀይ ሽንኩርት ለፍትፍት ቀይ ሽንኩርት ቆንጆ ነው። ቃናውም መልኩም ቆንጆ ነው። ሎሚ ወይም ደግሞ ቬነገር ወይም ኮምጣጤ ያስፈልጋል። ቢቻል ሎሚ ቢሆን ቆንጆ ነው። ካልሆነ ይሄኛው ቬነገሩ ወይም ኮምጣጤው ችግር የለውም። ነጭ ሽንኩርት። እነዚህ ሁለቱ ቃሪያዎች ናቸው። ልዩነታቸው ምንድነው? የማቃጠል ጉዳይና የ color ወይም የመልክ ጉዳይ ነው። ይሄኛው ብዙ አያቃጥልም። ልክ ሀገራችን የምናስፈጨውን በርበሬ በቃሪያ ቀርቦ ነው። ለ color ቆንጆ ነው። ትንሽም የማቃጠል ነገር አለው። ሲያቃጥል ነው ይሄ ፍትፍቱ ደስ የሚለው ማለት ነው። እና ይሄ ቃሪያ የሚያቃጥል ነው። እና ቃሪያ በርከት አድርገን እንጠቀማለን። ካልሆነ ውሃ ውሃ ነው የሚለው እና ይሄ ነው። በተጨማሪ ቆጭቆጫ መጨመር ይቻላል። ምናልባት እንኳን ቃሪያ ለመክተፍ ወይም ቃሪያ ከሌለ ለመክተፍም ጊዜ ከሌለ ቆጭቆጫውን መጠቀም ይቻላል። ቃሪያውንም ጨምረን ለጣዕም እዛ ላይ ያለው ቅመም ስላለ ትንሽዬ መጨመር እንችላለን። የግድ አይደለም ቆጭቆጫ መጨመር ካለ ነው እንጂ ይሄንን ነው መጠቀም ያለብን ማለት ነው። እና አሁን የሚያስፈልጉን እነዚህ ነገሮች ከሆኑ ብንቆጥራቸው ቃሪያውን እንደ አንድ፣ ቲማቲሙን እንደ አንድ ብንቆጥር 2፣ 3፣ 4፣ 5። እዚህ ላይ ቲማቲሙ ሁለት አንድ አይነት ከሆነ ለምን አስፈለገ የሚለው ነገር ሊያጠያይቃችሁ ይችላል። እንዳያስቸግራችሁ። ይሄኛው ቲማቲም ትንሽ ጣዕሙ ለኔ ይለያል እንጂ አንድ አይነት ናቸው። ከተቻለ ይሄ ቢሆን ጥሩ ነው ማለት ነው። ይሄም ቆንጆ ነው ከተቻለ ነው። እና ለዚህ ነው ያቀረብኩት ሁለቱንም ማለት ነው። እና አሁን ምን ያስፈልጋል የሚለውን ካወቃችሁ በኋላ ከታትፈን ይዘጋጃል። ስለዚህ ከትፌ አመጣዋለሁ ማለት ነው። በሚቀጥለው ተመልካቾች አዘጋጅቼዋለሁ እና ይሄው ተከታትፈዋል ሁሉም ማለት ነው። ከዛ ይሄኛው ለመፈትፈቻ ነው። ይሄ ማቅረቢያ፣ ይሄኛው እንጀራ ነው። እንጀራውን በዚህ መልኩ ብናዘጋጀው ነው ጥሩ የሚሆነው። እነዚህ ውሃ ነው፣ ይሄ ቬነገር ነው። እኔ የምጠቀመው ግን በሎሚው ነው ማለት ነው። ይኸው ጨምቄዋለሁ እና ተከታትፎ አልቋል። ስራችንን እንጀምራለን። እና መጀመሪያ እንመጥናለን። ምን ያስፈልገናል ማለት ነው? ቃሪያ ይበቃል። እኔ ትንሽ ነው የምሰራው። ቲማቲም፣ ያልኳችሁ ቃሪያ ቀዩ፣ ነጭ ሽንኩርት፣ ትንሽ ስለምፈተፍት ይበቃኛል። ቀይ ሽንኩርት፣ ሎሚ የተጨመቀ፣ ጥሬው ስለሆነ በደንብ ብንጨምረው ጥሩ ነው የሚሆነው፣ ስላልበሰለ ማለት ነው። አሁን ዘይት ይቀረናል። ካለና ከተቻለ የወይራ ዘይት ቆንጆ ነው ለጣዕሙ ማለት ነው። ጨው ለጣዕም፣ እንዲህ ካረግን በኋላ እናዋህዳለን። ውሃ ጨምርበታለሁ። ያምራል። ከተፈለገ blend ሳታደርጉም እንዲሁ እንዳሁኑ አድርጋችሁ ፈትፍታችሁ መብላት ትችላላችሁ። በእጃችሁ አድቃችሁ ማለት ነው። ችግር የለውም። እናንተ እንደፈለጋችሁ ነው። እዚህ አከታተፉ ላይ ጨውን እቀምሳለሁ አሁን። እንጀራው ስለሆነ ትንሽ ጨው መጨመር አለበት፣ እንዳያንሰው ውሃ ውሃ እንዳይልብን ማለት ነው። ምክንያቱም እንጀራው ራሱ እዚህ ሲገባ ለራሱ ጣዕም ይፈልጋል እና ጨው ማነስ የለበትም። አሁንም እንደገና ቀምሳለሁ። ትንሽ ፈርቼ ነው እንዳይበዛ ብዬ የምቆነጣጥረው፣ ይሻላል ከሚበዛ። ሎሚውን በቅቶታል። ከዛ በኋላ ይሄንን እዚህ ውስጥ ከትና blend አደርገዋለሁ ማለት ነው። በጣም ድቅቅ ማለት የለበትም። እደግመዋለሁ። አሁን እየፈጨው ነው የነገርኳችሁ። በጣም መድቀቅ የለበትም ማለት ነው። እያየን ነው፣ ያስታውቃል። ትንሽ ይበቃዋል። ይኸውላችሁ ይሄን ይመስላል። እንግዲህ blend አድርጋችሁ ወይም ፈጭታችሁም ሳትፈጩም በእጃችሁ ድቅቅ አድርጋችሁ ይቻላል ማለት ነው። አሁን በዚህ መልኩ የተዘጋጀውን እንጀራ እንጨምራለን። በትንሽ በትንሹ ነው የቆረጥኩት። በጣም እንዳይቦካ ቀስ ብለን ስናቀርብም እንዲያምር ማለት ነው። እንጀራው በጣም ባይቦካ መልካም ነው። እንደ ልባችን ማማሰል የለብንም። የእንጀራው ብዛት እንደ ፈሳሹ ወይም እንደ ሰላጣው የውሃ ብዛት ነው። በጣም መድረቅ የለበትም። ትንሽ ያስጨምረኛል። እንዲህ እያረኩ ነው፣ ገፋ እያረኩ መጨምረው። አሁን እስቲ አሁን እንዲህ ባወጣው ብዬ ገምታለሁ።
ትንሽ እዚህ ጋር ጨምራለሁ። ይበቃዋል። ምክንያቱም አሁን እዚህ ጋር ውሃ ያለው ይመስላል። ምክንያቱም ቀስ ብዬ ስላማሰልኩት ውስጡ ላይ ደርሰው ስለሚችል አልበዛበትም፣ ይበቃዋል ማለት ነው። ስለዚህ በቃ በዚህ መልኩ ጨርሳለሁ። የሰላጣ ፍትፍት ይሄን ይመስላል። እንግዲህ ጨርሰናል ማለት ነው። በዚህ መልኩ ለምግብነት ይቀርባል። ከዚህ በኋላ ልገልጽ የምፈልገው አንዳንድ comment ላይ ያየሁት፣ ለምሳሌ እንጀራ ላይ ወይም ደግሞ ማንኛውም ቪዲዮ ላይ ስለ ሌላው ስላላዩት የሚጠይቁኝ አሉ። ለምሳሌ ቅቤ አነጣጠር አሳየን፣ ቆጭቆጭ አሳየን፣ እነዚህን የመሳሰሉ ጥያቄዎች አሉ። ያ ማለት እንግዲህ ስላላዩት ነው፣ ግን ነበረ። ለዚህ መድኃኒቱ ወይም ደግሞ ይህንን ሊያገኙ ሊያውቁ የሚችሉት subscribe በማድረግ ስለሆነ subscribe አድርጉና ሌሎችንም ቪዲዮዎች ማየት ትችላላችሁ። ይሄን ልጠቁማችሁ ነው። እንግዲህ የዛሬውን ትምህርት በሰላጣ ፍትፍት ጨርሰናል። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ ተመልካቾች። ሰላም ያገናኘን።